ሰበር ዜና! የባህር ዳር ሰባታሚት ማረሚያ ቤት ተከቧል። አዳዲስና ትኩስ መረጃዎችን ለማግኘት የግሎባል ሚዲያ ቤተሰብ ይሁኑ። ሰበር ዜና! ባህር ዳር ሰባታሚት ማረሚያ ቤት ተከቧል። የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና እንዲወጡ የመፍቻ ትዕዛዝ የጻፈላቸው የአማራ ፋኖ በባህር ዳር እና የአማራ ፋኖ አንድነት አመቻች አባላት እስካሁን አልተፈቱም። ከሕግ ውጪ አፍነን እንወስዳለን ካሉ አካላት ጋር ፍጥጫ እንዳለ የግሎባል ሚዲያ ምንጮቻችን ተናግረዋል። የአማራ ብሔራዊ ክልል ጠቅላይ ፍርድ ቤት ሐምሌ 22 ቀን 2014 ዓ.ም በዋለው ችሎት በተጠርጣሪዎች ላይ የቀረበውን የክስ መዝገብ ካየና ከመረመረ በኋላ በእስር ላይ ያሉ የአማራ ፋኖች እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ ትዕዛዝ መስጠቱ ይታወቃል። እያንዳንዳቸው በ25 ሺህ ብር የገንዘብ ዋስትና እንዲፈቱ የተወሰነላቸው የአማራ ፋኖ አንድነት አመቻች አባላትም ሆነ በተመሳሳይ እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ በችሎቱ የተወሰነላቸው የአማራ ፋኖ በባህር ዳር አመራሮችና አባላት ከሐምሌ 22 2014 ዓ.ም ጀምሮ መፈታት ይችሉ ነበር። ምክንያቱም የተጠየቀውን የዋስትና ክፍያ አጠናቀው አመሻሹን ለማስፈታት ያደረጉት ጥረት መሽቷል። ሐምሌ 23 2014 ዓ.ም ጠዋት ላይ ይፈታሉ የሚል ምላሽ ከሰባታሚት ማረሚያ ቤት ተሰጥቷቸው ነበር። በዚህም መሰረት ከሕግ ውጪ አፍነው ይወስዱብናል በሚል ስጋት ያደረባቸው ባህር ዳርን ጨምሮ ከተለያዩ አካባቢዎች የመጡ የፋኖ ቤተሰቦች እና የባህር ዳር ከተማ ነዋሪዎች በተለይም ፍትህ እየተጣሰ ነው በሚል አካሄዱን እየተቃወሙ ያሉ ወጣቶች ሐምሌ 23 2014 ዓ.ም ከጠዋቱ 12 ሰዓት ገደማ በሰባታሚት ማረሚያ ቤት በር ተገኝተዋል። ይሁን እንጂ በአካባቢው ለአፈና ተሰማርተዋል የተባሉ የአድማ ብተና አባላት ከዚህ ምን ትሰራላችሁ በሚል የፋኖ ቤተሰቦችን፣ ወጣቶችንና የባህር ዳር ከተማ ነዋሪዎችን ከአካባቢው አሳዷቸዋል። በመካከላቸው ተፈች ልጆቻችንና ወንድሞቻችን ይዘን እንሄዳለን ስለምን ትከለክላላችሁ በማለታቸው መካረር እንደነበር የዓይን እማኞች ለግሎባል ሚዲያ ተናግረዋል። በማረሚያ ቤት ውስጥ ያሉ ከ2 እስከ 3 ሺህ የሚደርሱ እስረኞችም ከሕግ ውጪ ፋኖችን አሳልፈን አንሰጥም የሚል አቋም መያዛቸው ተሰምቷል። መሀልም በፓትሮል የተጫኑ ባለቀይ ቦኔት የመከላከያ ሰራዊት አባላት እንዲሁም የፌዴራል ፖሊስ አባላት ወደ ማረሚያ ቤቱ በመምጣት የተወሰነ ጊዜ ከቆዩ በኋላ መመለሳቸው ተሰምቷል። የአማራ ልዩ ኃይል አባላትም ከርቀት እንደሚስተዋሉ ተገልጧል። ይሁን እንጂ ይህ ዜና እስከተጠናቀረበት ጊዜ ድረስ በ20 ሺህ እና በ25 ሺህ ብር ዋስትና እንዲፈቱ የተወሰነላቸው ፋኖች አልተፈቱም። ቤተሰቦቻቸው፣ የባህር ዳር ነዋሪዎችና የፋኖ አመራሮችና አባላት አሁንም በሰባታሚት ማረሚያ ቤት አካባቢ ሆነው የፋኖችን መፈታት እየተጠባበቁ ነው። አሁን ላይም የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና እንዲፈቱ ካዘዘ በኋላ ከባህር ዳር ሰባታሚት ማረሚያ ቤት 20 የሚሆኑ ፋኖችን ከሕግ ውጪ እወስዳለሁ ካለ መንግስታዊ አፋኝ ቡድን ጋር ያለው አደገኛ ፍጥጫ እንደቀጠለ ስለመሆኑ ከግሎባል ሚዲያ ምንጮች አረጋግጠዋል። አንደኛ፣ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት እያንዳንዳቸው የ25 ሺህ ብር ዋስትና በማስያዝ እንዲፈቱ መፍቻ የጻፈላቸውም ዶክተር ወንደሰን አሰፋ የአማራ ፋኖ ውህደት አመቻች ኮሚቴ፣ ፋኖ ኢንጂነር በየነ አለማው የአማራ ፋኖ በጎንደር ህዝብ ግንኙነት ኃላፊ፣ ሻለቃ ዳንኤል አስረስ የአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርጌድ ዋና አዛዥ፣ ሻለቃ ስጦታው የጎቤ መልኬ ታናሽ ወንድም የጎቤ ብርጌድ አዛዥ፣ ገበየው ሞላ የአማራ ፋኖ በጎንደር ሎጂስቲክ ክፍል ኃላፊ፣ ዶክተር ታደሰ የአማራ ፋኖ በሸዋ አደረጃጀት ኃላፊ፣ አበበ ሙላቱ የአማራ ፋኖ በሸዋ ደብረ ብርሃን የምኒልክ ብርጌድ ህዝብ ግንኙነት ኃላፊ፣ ኢሳያስ ደመቀ የአማራ ፋኖ በሸዋ ሎጂስቲክ ክፍል ኃላፊ፣ ታደሰ ፍቅሬ የአማራ ፋኖ በሸዋ ሰብሳቢ፣ ሽታዬ የትዋለ የአማራ ፋኖ በጎጃም የፍኖተ ሰላም ምክትል ሰብሳቢ፣ ጌታውን በሬ የአማራ ፋኖ በጎጃም የቡሬ ሻለቃ አዛዥ፣ አትኩት ሰርጸ ድንግል የአማራ ፋኖ ውህደት አመቻች ኮሚቴ፣ ሰዋሰው አራጋው የአማራ ፋኖ ውህደት አመቻች እና ናትናኤል አበባው የአማራ ፋኖ አንድነት አመቻች ኮሚቴ አባል ናቸው። ሁለተኛ፣ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት እያንዳንዳቸው የ20 ሺህ ብር ዋስትና በማስያዝ እንዲፈቱ መፍቻ የጻፈላቸው የአማራ ፋኖ በባህር ዳር አባላት ቴዎድሮስ ጌታቸው፣ መንግስቱ አማረ፣ ማንችሎት ሱባለው፣ ኖላዊት ይልሃል፣ ሀብታሙ ማንደፍሮና ኃይለ ማርያም ተባበል ናቸው።
የክልሉ ጠቅላይ ፍርድ ቤት ካሁን ቀደም በገንዘብ ዋስትና ከእስር እንዲፈቱ የመፍቻ ትዕዛዝ የጻፈላቸውን የባልደራስ ከፍተኛ አመራር አቶ ስንታየው ቸኮልን፣ የባህል አስተዋዋቂዋ ትህትና በላይን፣ የአሻራና የንስር ሚዲያ ጋዜጠኞችን ከሕግ ውጪ አፍነው ወደ ባህር ዳር ማምጣታቸው የሚታወስ ነው። በተያያዘ ከባልደራስ ጋዜጠኛ ወግደረስ ጤናውን ጨምሮ በሌላ መዝገብ የተከሰሱ የአማራ ፋኖ በባህር ዳር አባላት ሐምሌ 22 2014 ዓ.ም በክልሉ ጠቅላይ ፍርድ ቤት ቀርበው ለሐምሌ 29 2014 ዓ.ም ተለዋጭ ቀጠሮ የተሰጣቸው መሆኑ ይታወቃል። የተለያዩ ሰበርና አዳዲስ መረጃዎችን ለማግኘት የግሎባል ሚዲያ ቤተሰብ በመሆን የደወል ምልክቷን በመንካት subscribe፣ like እና comment በማድረግ የትም ሳይሄዱ ባሉበት ይከታተሉን። ትልቅ ነበርን፣ ትልቅም እንሆናለን።